ونضع الموازين القسط ليوم القيامة. والله تخوف.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልን? እኛ አልሐምዱሊላህ ደህና ነን። እነሆ እንግዲህ የረመዳን አስቤዛ ለቤተሰብ ለወዳጅ ዘመድ እናደርሳለን በታማኝነት ባለው መሰረት ረመዳንም እየደረሰ ነው። እናንተም እያዘዛችሁን ነው። የምታዙ ልጆች ካላችሁ እያዘዛችሁ እንላለን። እንግዲህ ዛሬ አጠቃላይ ዋጋውን የምነግራችሁ ይሆናል። እነዚህ የቆጣጠርኳቸው ያዘዙኝ ልጆች ናቸው። እና እንግዲህ የሌለ የለም እኛ ጋር ቡና አለ፣ ስኳር አለ፣ ቴምር አለ፣ መኮሮኒ፣ አጃ፣ ገብስ፣ ሌሎችም ነገሮች አሉ። ከቴምር ስንጀምር ይህ አልኑር የሚባል ቴምር ነው። እሱ 2700 ብር ነው። በውስጡ ስምንት ፍሬዎችን ይይዛል። ይህ ቴምር በጣም ትኩስና fresh የሆነ ቴምር ነው። ይህንን በጅምላም በካርቶንም ወይም ደግሞ በፍሬው የምትፈልጉ ካላችሁ በስልክ ቁጥር እያናገራችሁኝ የማደርስላችሁ ይሆናል። እንግዲህ ገበያው ያው እንደሚታወቀው የኢትዮጵያ ኑሮ ውድነትም አለ ብላችሁ፣ ምክንያቱም በየቀኑ ነው እቃ እየጨመረ ያለው። ዛሬ ያዘዛችሁኝ ነገ ከሳምንት በኋላ እንደዛ አይነት ስላለ ፈጠን ፈጠን እያላችሁ ለማዘዝ ሞክሩ። እኔ ያለውን ነገር እቃው ላይ በቦታው ሆኜ ነጋዴውን በማናገር 5 ሳንቲም ከእናንተ እቃ ላይ ሳልይዝ እቃውን ነው የእቃውን ዋጋ ነው perfect የምነግራችሁ። እናንተ ግን የማደርስበትን የጉልበቴን እንዲሁም ደግሞ ለእናንተ ታዛዥ በመሆኔ ቅን በመሆኔ የቅንነቴን የታማኝነቴን ዋጋ ነው የምትከፍሉኝ ወይም እይታችሁን ነው የምቀበለው ማለት ነው። ሩቅ ሀገር ከሆናችሁ ለምሳሌ ጎረንጂ እንዲሁም ደግሞ ወደ ጨቀታ፣ ወደ ማከፍታ፣ ወደ ለሚ የሆናችሁ ልጆች ካላችሁ ደግሞ የትራንስፖርት እነዛ እነዛን ችላችሁ ቤተሰቦቻችሁ ጋር በታማኝነት እጃቸው የምናስገባላችሁ ይሆናል። አሁን ያዘዙኝ ልጆች ናቸው። እሷን እየረታተብኩ ነው። ይህ አሁን ወግድና አካባቢው የሚሄድ አስቤዛ ነው። እና ከዋጋው እንግዲህ እንደነገርኳችሁ ሶስት ካርቶን ቴምር የታዘዝኩት በ2700 አንዱ ካርቶን ቴምር ማለት ነው። ከዛም በላይ አለ ሰአዳ፣ አልናስር እነዚህ የሚባሉ ቴምሮች አሉ። እነሱ ደግሞ ትንሽ ወደድ ይላሉ። ከ2800 እስከ 3800 ይደርሳሉ። እንደዚህ ታሽገው ሳይሆኑ ሙሉ በኪሎ የተሰፈሩ አዲስ ትኩስ የሆኑ ነገሮች ናቸው ማለት ነው። ቡና ደግሞ 700 ብር። እቺ የማሳያችሁ ቡና ኪሎ 700 ብር ናት። አንደኛዋ ቡና ናት። ሁለተኛ ቡናም ያው 650 ብለውኛል። ግን ለ50 ብር ልዩነት ተብሎ ነጭ ቡና ይሻላል። በጣም ጽድት ያለች ቡና ናት። 700 ብር ኪሎዋ ማለት ነው። ስኳር እንግዲህ በኪሎ 150 ብር ነው። በኪሎ 1 ኪሎ ስኳር ማለት ነው። አዎ እነዚህ ስኳር አለ። መኮሮኒም እንደዚሁ ኪሎ 120 ብር። ኬሻውን ደግሞ ወይም ቁምጣውን ገዝታችሁ መከፋፈል የምትችሉ ከሆነ ደግሞ ቀነስ ያደርጉላችኋል። በኪሎ 120 ብር ብለውኛል። ገብስ፣ ለሾርባ የሚሆን ገብስ፣ አጃ እነዚህም አሉ። ገብስ እንግዲህ 200 ብር በኪሎ። ፓስታም የጠየቃችሁን ልጆች አላችሁ። ፓስታ እንግዲህ በፍሬ አይሸጡም። እጅ በአንድ ረትበው መሰለኝ 1600 ብር ብለዋል። ከዛ እናንተ የምትፈልጉትን ተውሲ መከፋፈል ለምትፈልጉት ሰው ትችላላችሁ። እንዲሁም ደግሞ ሙሉዋን ነው የምፈልገው ካላችሁ ፓስታ 1600 ነው። ዘይትም ደግሞ በየአይነት አለ። ከ20 ሊትር ጀምሮ 20 ሊትር ባለፈው 4900 ነበር። ዛሬ ግን ስጠይቃቸው የሚገርማችሁ ነገር 5100 አስገብተውታል። በጣም ፈላጊው የገበያው እየጦፈ ነው ያለው እና ትንሽ ይጨምራል፣ እየተወደደ ነው የሄደው። ያም ሆኖ ግን ቶሎ ፈጠን ፈጠን ለመግዛት መሞከር። እቺ የማሳያችሁ ዘይት 1450 ብር 5 ሊትር ዘይት ናት። ይሄም ደግሞ ወፍራሙ በጀሪካኑ 5 ሊትር 1350 ብር ነው ዋጋው። እንግዲህ እናንተ ውድ ተመልካቾቼ፣ ውድ ቤተሰቦቼ፣ በወግድና አካባቢ ያላችሁ ልጆች እያዘዛችሁ ያሉበት አካባቢ በታማኝነት የምናደርስ ይሆናል። እንዲሁም ደግሞ ቁጥራችሁን እየሰጣችሁ፣ ቁጥራችንን እየሰጣችሁ እነሱን መጥተው የሚወስዱ ይሆናል። ላርጎ አዛኛለች አንደኛዋ። እቺ የማሳያችሁ ላርጎ 5 ሊትር ላርጎ ናት። 500 ብር ነች። ሁለቱ 1000 ብር። እንግዲህ እነዚህ የሁለት ልጆች ረታትቤ ወደ ቤታቸው ለማድረስ ዝግጅቴን ጨርሻለሁ ማለት ነው።
ይህ ብቻ አይደለም፣ እንግዲህ እኛ ጋር መጥታችሁ የምታጡት ነገር የለም ብያለሁኝ። ለቤታችሁ የተለያየ ኤሌክትሮኒክስ እቃ፣ ቴሌቪዥን፣ ፍሪጅ፣ ሌሎች ነገሮችንም ማዘዝ ትችላላችሁ። እኛ ካለበት አምጥተን ቤታችሁ የምናደርስላችሁ ይሆናል። በተለይ በኤሌክትሮኒክስ ዙሪያ እኔ በአብዛኛው ዋናው ስራ ኤሌክትሮኒክስ እና ሌሎች ነገሮች ስለሆነ እዛ ላይ እያዘዛችሁን ወደ ቤታችሁ የምናደርስላችሁ ይሆናል። የቤት እቃ፣ ቡፌ፣ አልጋ፣ ሌሎች ነገሮችን ብታዙን ያለበት ቦታ ሂደን interview አድርገን አማርጠን ልክ እንደ እናንተ እንደ ራሳችን እቃ አድርገን ወደ ቤተሰቦቻችሁ ወደ አላችሁበት ወይም ደግሞ ወደ ቤታችሁ የምናደርስላችሁ ይሆናል። ከእናንተ የሚጠበቀው የእኛን ቻናል መርጣችሁ መከታተልና የእኛን ስልክ ቁጥር እየያዛችሁ ማዘዝ ነው። እኛ ለመታዘዝ ጎንበስ ቀና እንላለን ማለት ነው። እና ይህን ይመስላል ውድ ተመልካቾቼ፣ አጠቃላይ ዋጋውን ያው ነግሬያችኋለሁኝ። ያው ቀን በቀን እየጨመረ ነው የሚሄደው። እኔ እንግዲህ on time ነው፣ on time ታገኙኛላችሁ። በየሳምንቱ ገበያው ምን ዋለ፣ እንዴት ዋለ፣ ምን ጨመረ፣ ምን ቀነሰ እያልኩ የማደርሳችሁ ይሆናል። በተረፈ ደግሞ በስልክ ቁጥሬን በመያዝ በውስጥ መስመር እየገባችሁ አናግሩኝ፣ ትክክለኛውን ነገር እነግራችኋለሁኝ። ይህ የማሳያችሁ የአጃ፣ የሩዝ፣ ሌሎች ነገሮች ናቸው። የሾርባ ሩዝ፣ እነዚህ እነዚህ ዱቄትም አለ። እንዲሁ እኛ ጋር የሌለ የለም ብያችኋለሁና ከጎናችን ስላላችሁ እኛም ከልብ ከልብ እናመሰግናለን። በተረፈ ቻናላችንን subscribe፣ like፣ share በማድረግ አበረታቱኝ። እኔው ታዳጊው ወንድማችሁ የሀገራችሁ ልጅ ነኝ። ቻናልን አበረታቱኝ፣ አሳድጉኝ። ብዙ ነገር የምንማርበትና የምናውቅበት ይሆናል ማለት ነው።